ሰላም፣ ዛሬ ከታህሳስ 13 እስከ ጥር 11 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። ካፕሪኮርን አራት አይነት ፈታኝ ባህሪዎች አላቸው። የመጀመሪያው ነባርነት። በካፕሪኮርን የሚወለዱ ሰዎች የቆዩ ልማዳዊ ድርጊቶችን አይለቁም። ባህላዊ የሆኑ ድርጊቶችን ይፈልጋሉ። ለእያንዳንዱ ነገር ባህላዊው መንገድ የሚሰጣቸውን ነገር ይፈልጉታል። ሁለተኛም የያዙትን ሀሳብ የማይለቁ፣ ካሳለፉት መከራና ችግር አንጻር ባህላዊ መንገዶችን አይለቁም። አብዛኛውን ጊዜ ግትርና የማይለዋወጡ በሚል ይታወቃሉ። ይህም ወደ ግትርነት የሚወስድ ባህሪያቸው ሲሆን የሌሎች ሰዎችን አስተያየት መቀበል አይፈልጉም። ሶስተኛው አምባገነናዊነት፣ በራሳቸው መንገድ ተግባራዊ ናቸው። በካፕሪኮርን የተወለዱ ሰዎች አብዛኛውን ጊዜ አምባገነኖች ናቸው። የመጨረሻው የካፕሪኮርን ፈታኝ ባህሪ ጥርጣሬ። ሲበዛ ተግባራዊና እውናዊ በመሆናቸው በካፕሪኮርን የተወለዱ ሰዎች በሁሉም ነገራቸው ተጠራጣሪዎች ናቸው። በቀጣይ ስለ አኳሪየስ ከጥር 12 እስከ የካቲት 11 የተወለዱ ሰዎች ፈታኝ ባህሪያቸውን እንመለከታለን። Like እና subscribe ማድረግ እንዳይረሳ። በአኳሪየስ ቪዲዮ እንገናኝ።